الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ቪዲዮ የምናየው የ Gmail account ኣችን password ከጠፋብን እንዴት አድርገን መቀየር እንደምንችልና ወይንም ደግሞ በአዲስ password ያለውን የ Gmail account password እንዴት መቀየር እንዳለብን ነው የምናየው ማለት ነው። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ በቀጥታ ወደ ቪዲዮ እንገባለን። Gmail ላይ እንሄዳለን ማለት ነው። Gmail ኣችሁን ትከፍታላችሁ። ከዛ Gmail ኣችሁ ከከፈተላችሁ በኋላ ከላይ የ profile ምልክት የምትመስለዋን አንዴ እንነካታለን ማለት ነው። ከዛ በኋላ እንደዚህ ሲከፍትልን እቺ manage your Google account የምትለዋን ነክተን እንገባለን። በእንደዚህ አይነት መልኩ ይከፍትልናል ማለት ነው። እንደዚህ ሲከፍትልን እዚህ ጋር በጎን የምታያቸው የተለያዩ አማራጮች አሉ። ወደ ጎን ወደ ጎን እናደርጋለን ማለት ነው። ከዛ ወደ ጎን ስታደርጉ security የሚል ይመጣላችኋል። እሱን አንዴ ነክተን እንገባለን። እሱን ነክተን ስንገባ እንደዚህ ይከፍትልናል ማለት ነው። ከዛ ወደ ታች ታረጉታላችሁ። ወደ ታች ስታረጉት password የሚል አለ እዚህ ጋር signing into Google password የሚል አለ። ይህን እንነካለን። በእንደዚህ አይነት መልኩ ከፍቶልናል ማለት ነው። Enter your password እያለን ነው። አሁን ለምሳሌ password ኡን መቀየር ፈልገን ከሆነ፣ ሌላ ሰው ያውቀዋል password ኡን ብለን የምናስብ ነገር ከሆነ የመጀመሪያውን password እናስገባለን ማለት ነው። ይሄን ኢሜል የከፈትንበትን password እናስገባለን። መጀመሪያ ይሄን እኒና ቀጣይ ደግሞ ያን እናያለን ማለት ነው። Okay፣ ከዛ next እንለዋለን። አዲስ password ለመቀየር ነው። እና አሁን እንደዚህ አይነት page መጥቶልናል ማለት ነው። የድሮን password ስናስገባ እንደዚህ አይነት page መጥቶልናል ማለት ነው። አሁን ምንድን ነው፣ ይህን password የዚህን የኢሜል password መቀየር ከፈለግን እዚህ ጋር አዲስ password እናስገባለን ማለት ነው። ጠንካራ password እናስገባለን። 8 character ይሆን ይለናል። የተለያዩ ቁጥር እያደረግን፣ ፊደል እያደረግን፣ sign ኦችን እያስገባን ጠንካራ ለ hack እንደማይመች አድርገን እናስገባለን ማለት ነው። እዚህ ጋር አዲስ የምንቀይረውን password። ከዛ በኋላ ይህንኑ ራሱ confirm new password የሚለውን እዚህ ጋር እናስገባዋለን ማለት ነው። እዚህ ጋር እዚህ ሁለተኛው ላይ እናስገባዋለን። እዚህ ጋር ያስገባነውን እዚህ ጋር እናስገባዋለን ማለት ነው። ከዛ change password እንለዋለን። Change password ስንለው ምንድነው የሚሆነው? የመጀመሪያውን password ቀየርን ማለት ነው። በእንደዚህ አይነት መልኩ የኢሜይላችን password መቀየር እንችላለን። Change password ካልነው ይቀየራል። አሁን እዚህ ጋር ያስገባናቸው እኔ መቀየር አልፈለግም። አሁን ደግሞ የምናየው ምንድን ነው? Password ኣችን ጠፍቶን ከሆነስ፣ የኢሜይላችን password ከጠፋስ እንዴት አድርገን ነው መቀየር የምንችለው የሚለውን እናያለን። ወደኋላ ልመለስና እንየው። እንደ ቅድሙ ነው፣ ያው አካሄዱ በቅድሙ ነው። እንደዚህ ከመጣን በኋላ password በሚለው እንገባለን። Security ብለን ከገባን በኋላ password በሚለው እንገባለን። አሁን እዚህ ጋር ምንድን ነው የምናደርገው? የኢሜይላችን password ከረሳነው እንዴት አድርገን አዲስ password መፍጠር እንችላለን የሚለውን ነው የምናየው ማለት ነው። አሁን እዚህ ጋር enter your password ይለናል። ኢሜይላችን እናውቀዋለን፣ ግን password ኣችን ረስተነዋል እዚህ ጋር ማለት ነው። ማስገባት አልቻልንም። ታዲያ እንዴት አድርገን ነው መቀየር ምንችለው የሚለውን ምንድን ነው የምናደርገው? እዚህ ጋር password ኣችን ረስተነዋል። ስለዚህ ማስገባት አንችልም፣ አናውቀውማ።
ስለዚህ ምን እንላለን? Forgot password። አሁን እዚህ ጋር forgot እንለዋለን ማለት ነው። እችን አንዴ እንነካታለን፣ forgot password። ከዛ በኋላ እዚህ ጋር continue የምትለዋን እንነካታለን ማለት ነው። እችኛዋን እንነካለን። ከዛ በኋላ አሁን እንደምታዩት በእንደዚህ አይነት መልኩ መጥቶልናል። ይኸው create password እያለን ነው። እንግዲህ አዲስ password ለመፍጠር ነው። ለምን የመጀመሪያውን ስለረሳነው። አዲስ password እናስገባ እስቲ። እዚህ ጋር ደስ ማለት ቀላል password እናስገባ እስቲ። ጠንከር ያለ password አስገቡ። እናንተ ጠንከር ያለ password አስገቡ። እኔ በጣም ቀላል ነው ማስገባው። እሺ፣ እንደዚህ sign ኦችን ብንቀላቅል በጣም አሪፍ ነው። ከዛ 1 2 3 4 ልበለው። እሺ፣ አሁን ደግሞ የአሁኑን ራሱ ደግመዋለሁ ማለት ነው። እዚህ ጋር የአሁኑን ራሱ ደግመዋለሁ እዚህ ጋር ቤሻ። Okay፣ 1 2 3፣ show password። ስለዚህ እናንተ check እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። አሁን እዚህ ጋር አዲሱ password ኣችን ነው። የመጀመሪያውን ረስተነዋል። ይሄ አዲሱ password ኣችን ይሆናል ማለት ነው። ግልጽ ነው። ስለዚህ ይሄኛውን ከዚህ እንደዚህ አድርገን ጨርሰናል። አሁን የድሮውን password በዚህ እንቀይረዋለን። አሁን ምንድነው የሚጠበቅብን? Save ነው ማድረግ የምንችለው። Save password እንለዋለን። Skip ሳይሆን እዚህ ጋር ሁለት option አለ፣ save እና skip። Save password እንለዋለን። አንዴ ነካታለሁ። Save password። Okay፣ password ን ተሳስተሃል እያለኝ ነው። ስለዚህ ማስገባት አለብኝ ማለት ነው። ተሳስተሃል እያለኝ ነው። Okay፣ መመሳሰል አለበት የላይኛውና መጀመሪያ create አዲሱ password እና ድጋሚ ስታስገቡት ራሱን ማስገባት አለባችሁ ማለት ነው። አሁን save password እለዋለሁ ማለት ነው። እንለው እንደዚህ አይነት page ይመጣልናል። እዚህ ጋር ጠንከር ያለ password ማስገባት አለብን ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለብን እዚህ ጋር ጠንከር ያለ password ማስገባት አለብን ማለት ነው። ጠንከር ያለ password ማስገባት አለባችሁ እዚህ ጋር። ከዚያ በኋላ እዚህ ጋር ያስገባችሁት password save ማድረግ አለባችሁ። እዚህ ጋር ያስገባችሁት password ነው already እንትን የሚሆነው ማለት ነው። ጠንካራ password መሆን ያለበት ይህን save ማድረግ አለባችሁ። ከዛ በኋላ ምንድን ነው፣ save ካረጋችሁት በኋላ change password፣ አሁን እዚህ ጋር change password እለዋለሁ። አሁን እዚህ ጋር በቃ አሪፍ፣ ይሄን መርሳት የለባችሁም። አዲሱን ያስገባችሁትን password እዚህ ጋር ወሳኝ ነው። ከዛ change password እንለዋለን። Already ይቀየርልናል ማለት ነው። ከስር እንደምትመለከቱት your password was changed ይላል። በስርዓት password ኣችንን ቀይረናል ማለት ነው። ስለዚህ ሁላችሁም በእንደዚህ አይነት መልኩ password ኣችሁን የረሳችሁ በእንደዚህ አይነት መልኩ መቀየር ትችላላችሁ ማለት ነው። Password change successful ይላል። ሁላችሁም ተጠቀሙበት፣ ደስ ይላል። ይህ ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ይሁኑ፣ ወይም ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ለሌሎች ያደርሱ። እላለሁ። መልካም ጊዜ፣ bye።